ለማረም እንደጻፈው እንመለከታለን። ስለዚህ ገላትያን ስትማሩ ወይም ገላትያን ስታነቡ ይህን መሳት የለባችሁ። የተጻፈበት ምክንያት አንዱ ይሄ ስለሆነ፣ ሁለተኛ ይህንን ትምህርት ለማስረጽ፣ ሰዎቹ ይዘውት የመጡትን ትምህርት ለማስረጽ ጳውሎስን ፊት ለፊት face አላረጉትም። ወይም ደግሞ አልገባንም ወይም እንደዚህ እንዴት ልታስተምር ትችላለህ ብሎ face አላረጉትም። ነገር ግን እግሩ በወጣ ጊዜ ተከትለውት፣ ለዚህ ነው ፊልጵስዩስ ላይ ውሾች የሚላቸው። ውሾች የሚለው ስድብን አይደለም። እግር ከወጣ በኋላ ከኋላ bite ስለሚያደርጉ ነው። Face ስለማያደርጉት ከጀርባ ስለሚሰሩ ነው ውሾች ብሎ የሚጠራቸው። እነዚህ ሰዎች ወደዚህ ከተማ ላይ ከገቡ በኋላ የሰሩት አንድ ስራ ነው። በኢየሩሳሌም ያሉ ሐዋርያትን ታውቋቸዋላችሁ? አዎ። እነዚህ በኢየሩሳሌም ያሉ ሐዋርያቶች የበጉ ሐዋርያቶች ነው የሚባሉት። አዎ። ኢየሱስ ክርስቶስን በአይን ያዩም ባለስልጣኖች እነሱ ናቸው። ኢየሱስ ሾማቸው ሄደው እነሱን ነው። አዎ። ሐዋርያው ጳውሎስ ግን ሐዋርያነትን ወይ ከሰው ነው እንጂ የተቀበለው ከጌታ ስላልተቀበለ መልእክቱም ሐዋርያነቱም ወይም ስልጣኑና መልእክቱ ከሰው የመጣ ስለሆነ እሱን እንዴት ትሰሙታላችሁ? እኛ ከያዕቆብ ዘንድ የመጣነውን፣ እኛ ከኢየሩሳሌም የመጣነውን እኛ ልትሰሙን ይገባል። ስለዚህ ምኑ ላይ ነው ያነጣጠሩት? መልእክቱን ለማነጣጠር ስልጣኑን ነው የመቱት። ማን ነው ሐዋርያ ያለው? ከየት አመጣው? ከተደረገም ራሱ በሰው የተደረገ ነው። ጳውሎስ ለዚህ ነው እኔ በሰው ከሰው ያልተደረግኩም የሚለው። ሁለተኛ ሐሳብ ይሄ ነው። በሶስተኛ ደረጃ ጳውሎስ ለዚህ የሚሆን ምላሽ ሐዋርያነቱን መልእክቱን ክርስቶስ ተገልጦ እንደተሰጠው ይናገራል። እኔ ሐዋርያ የሆንኩት ከሰው አይደለም፣ መልእክቱንም ከሰው አልተቀበልኩም፣ ከክርስቶስ ተቀብያለሁ። እንዴት ተቀበለው? በአረቢያ ምድረ በዳ ላይ በደማስቆ ጌታ አገኘው። ሁሉንም አይተናል። ደማስቆ፣ አረቢያ ምድረ በዳ፣ ኢየሩሳሌምን፣ አንጾኪያ፣ ጳውሎስን ከተርሴስ ጀምረን እስከ መጨረሻ የዛሬ 14 ዓመት ኢየሩሳሌም ወጣው እስከሚል ድረስ route ኡን ተከትለን የጳውሎስ ሕይወትን የቱጋ ምን እንደተቀበለ፣ የቱጋ ምን እንዳገኘው፣ የቱጋ ምን አይነት መገለጥ እንደመጣለት ክፍሎቹን አይተናል። እንግዲህ ረጅም ጊዜ ወስደን ስንመለከተው የነበረው ይህንን ነው። ጳውሎስ ይህንን ነው እንግዲህ ምዕራፍ 1ና ምዕራፍ 2 ላይ የሕይወት ታሪኩን ከተርሴስ ጀምሮ ኢየሩሳሌም ተገኝቶ እስጢፋኖስን ከወገረ በኋላ ደማስቆ እንዴት እንደሄደ፣ ከደማስቆ ደግሞ እንዴት ወደ አረቢያ ምድረ በዳ እንደወሰደ፣ ከዛ በኋላ ወደ ኢየሩሳሌም ተመልሶ ለ15 ቀን እንዴት እንደወጣ፣ ከዛ ተመልሶ ወደ ደማስቆ እንደመጣ፣ ከዛ በኋላ ደግሞ መልሶ ከ15 ዓመት በኋላ ደግሞ ወደ ኢየሩሳሌም እንደመጣ አጠቃላይ detail ያወራበት መጽሐፍ ነው ማለት ነው። ምዕራፍ 1ና 2 የምንመለከተው ይሄን ነው። ስለዚህ ጳውሎስ አራተኛ የምንመለከተው ይህንን የመከተበት መንገድ ከያዕቆብ ዘንድ ሳይመጡ ከያዕቆብ ድጋፍ አለን የሚሉ፣ ገላትያ 2:12 ላይ ትዝ ይላችኋል። ከያዕቆብ ዘንድ የመጡትን ጴጥሮስ ራሱ ይፈራቸዋል። ጴጥሮስ ራሱ ነው የሚፈራቸው። ምክንያቱም 2:12 ላይ አንዳንድ ከያዕቆብ ዘንድ ሳይመጡ ከያዕቆብ ዘንድ መጥተናል የሚሉ እነዚህ ሰዎች አንዱ መልእክቱን በድፍረትና በ boldness ጳውሎስ የሰበከውን የገላትያ አማኞችን ያሸማቀቁ፣ እንደገና ጴጥሮስን በእነሱ ፊት ከአሕዛብ ጋር ይበላ የነበረውን ምግብ እንዲያቆም ምክንያት የሆኑ ሰዎች እነዚህ አይነት ሰዎች ናቸው። ስለዚህ እነዚህ ሰዎች ምንድን ነው የሚሉት? በክርስቶስ አምኖ መዳን ብቻ እንደማያጸድቅ፣ የኃጢአት ስርየት እንደማያመጣ፣ መዳን በእምነት ብቻ ነው የምትሉት ከሆነ እናንተ ኃጢአተኛ አሕዛብ ናችሁ። እናንተ በእምነት ነው የዳነው ነው የምትሉት? አዎ። በክርስቶስ ብቻ ድነናል ነው የምትሉት? አይደለም። በቃ በክርስቶስ ብቻ አምነን ድነናል ካላችሁ ኃጢአተኞች ናችሁ ነው ያሏቸው ገላትያኖች። እና ከኃጢአት ለመንጻት ምን እናድርግ? ኢየሱስ ክርስቶስ የሰራው ስራ ሲደመር ግዝረት። እንኪያስ ኢየሱስ ክርስቶስ ብቻውን የማያድን ከሆነ ኢየሱስ ክርስቶስ የኃጢአት አገልጋይ ነውና። እቺ sentence የመጣችው ለዛ ነው። 2:17 ነገር ግን በክርስቶስ ልንጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን፣ በክርስቶስ አምነን ጸድቀናል ብለን አስበን ግን ኃጢአተኞች ናችሁ ተብለን ከተገኘን እንግዲያስ ክርስቶስ የኃጢአት አገልጋይ ነው። ገብቷችኋል ትርጉሙ? ምንን ነው refute እያደረገ ያለው? ምንን ነው defend እያደረገ ያለው? ምን ላይ ነው እያወራ ያለው? ምንን ነው እየተናገረ ያለው? እየተናገረ ያለው በጌታችን በኢየሱስ ክርስቶስ አምኖ መዳን ብቻውን ከሆነ ኃጢአታችሁ አልተሰረየም እያሏቸው ነው። እንኪያስ ኃጢአታችን ካልተሰረየ ኢየሱስ ክርስቶስ የጽድቅ አገልጋይ ሳይሆን የኃጢአት አገልጋይ ነው ማለት ነው። ነገር ግን በክርስቶስ ልንጸድቅ የምንፈልግ ከዛስ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን ከዛስ እንግዲያስ ክርስቶስ የኃጢአት አገልጋይ ነዋ? አይደለም። ጳውሎስ ይሄ አቋሙ አይደለም። አይደለም እያላችሁ ያላችሁት በግዝረት እንድናለን ማለት ኢየሱስ ክርስቶስ የሰራው ስራ በቂ አይደለም፣ ከኃጢአታችን አልነጻንም እያለን ነው። ኢየሱስ ክርስቶስ እንግዲህ የኃጢአት አገልጋይ ነበር፣ የጽድቅ አገልጋይ ነው ብለን ልንናገር አንችልም ነው። ስለዚህ በክርስቶስ ያለንን እምነት በሕግ ስራ መደገፍ አለብን። ክርስቶስ ለእኛ በሰራልን ስራ መታመን ላይ እኛ ለክርስቶስ በምንሰራው ስራ ከታገዘ ድነታችን ሙሉ ይሆናል። በአጭር አማርኛ እርዱኝ እረዳችኋለሁ፣ አትርዱኝ ረድቻችኋለሁ የሚለውን ወንጌል ማለት ነው። ሳትረዱኝ ረድቻችኋለሁ ነው ወንጌል። እርዱኝ እረዳችኋለሁ ከሆነ ኢየሱስ ክርስቶስ የኃጢአት አገልጋይ ነው። ጳውሎስ depth ኡን ታዩታላችሁ እንዴት እንደሚናገርበት። አሁን ኢየሱስ ክርስቶስ የኃጢአት አገልጋይ ነው ብላችሁ ሽምቅቅ ትላላችሁ። ግን የእኛ ስራ ሲገባበት ኢየሱስ ክርስቶስ ሙሉ አይደለህም እያልነው ነው። ጽድቅህ መታገዝ አለበት። የመስቀል ስራ አጸደቅኩት የምትለው ሙሉ አይደለም እያልነው ነው። የክርስቶስ ስራ ሲደመር የኔ ስራ እኩል ነው ጽድቅ ነው። የክርስቶስ ስራ ላይ ሲደመር የኔ ስራ እኩል ነው ጽድቅ። ጽድቅ ማለት ክርስቶስ የሰራው ሲደመር አማረ የሰራው ማለት ነው። ስለዚህ እኔ የሰራሁት ምን ምን ተብሎ ተጠቅሷል? ግዝረት ገላትያ 2:3፣ የሚበላና የማይበላ ምግብ በመለየት ገላትያ መጽሐፍ ምዕራፍ 2 ከ12 እስከ 13፣ በዓላትና ቀናትን መጠበቅ ገላትያ 4:10 ላይ። ይህንን ከነሱ በኩል በመስራት ለጽድቃቸው መዋጮ እንዲያደርጉ ያስተምሯቸው ነበር። ትምህርቶቹ እነዚህ ነው ይዘው የገቡት። ግዝረትን ይዘው ገብተዋል። የምግብ አመጋገብን ይዘው ገብተዋል። ለዚህ ነው ጴጥሮስ እነሱ ሲመጡ ከምግብ አመጋገቡ ይበላ ከነበረው ለአይሁድ ብቻ የተፈቀደው ምግብ ሳይሆን ለአሕዛብ ምግብ ነበር የሚበላው። ከዛ ዞር እንዳለ እንመለከታለን። ከዛስ በኋላ ወራቶች፣ feast ኦች፣ እነዚህ በዓላቶች የአይሁድ በዓላቶችን ጨምሮ፣ ምክንያቱም የገላትያ መጽሐፍ በሚጻፍበት ሰዓት ላይ የኢየሩሳሌም ቤተ መቅደስ ውስጥ የነበረው የኢየሩሳሌም ቤተ መቅደስ ገና ስላልፈረሰ ብዙ activity ዎቹ active የነበሩበት ሰዓት ስለነበረ፣ ስለዚህ ጳውሎስ እንዲህ ይለናል። ጳውሎስ እንዲህ የምታምኑ ከሆነ የእግዚአብሔር ጸጋ ከንቱ ነው። እንዲህ የምታምኑ ከሆነ ከክርስቶስ ተለይታችሁ ወድቃችኋል። እንዲህ የምታምኑ ከሆነ እንደ ወንጌል እውነት መራመድ አትችሉም። 2:14። እንዲህ የምታምኑ ከሆነ የወንጌል እንቅፋት የሆነው ተወግዷል ማለት ነው። ገላትያ 5:11 ላይ እንዲህ አይነት ወንጌል የለም፣ ልዩ ወንጌል ነው። ጭራሽ እንዲሁም ወንጌል ብቻ አይደለም፣ ጳውሎስ እንዲህ የሚባልም ወንጌል የለም ብሎ ነው የሚናገረው። እንዲህ የምታምኑ ከሆናችሁ ተለይታችሁ የተረገማችሁ ናችሁ። እንዲህ የምታምኑ ከሆነ ደግሜ እምላለው አናቴማ የተረገመ ይሁን፣ የሚያስተምር የተረገመ ይሁን፣ እንዲህም የሚያምን እንዲሁ እያለ ነው ጳውሎስ የሚነግረን። ይህንን የሚያስተምሩ ሰዎች በሕይወታቸው ላይ እርግማን አለ ብሎ ነው የሚነግረን። ምዕራፍ 1 ከ8 እስከ 9። ገላትያ መጽሐፍ ምዕራፍ 3 ከ1 እስከ 5 እንመልከት። አሁን ገላትያ መጽሐፍ ምዕራፍ 3 ከ1 እስከ 5 ባነበብኩላችሁ ላይ እንዴት እንድናለን ብቻ አይደለም ጥያቄው፣ እንዴት እንፈጸማለን ምንም አለ። እንዴት እንፈጸማለን ማለት እንዴት ክርስትናን እንሄዳለን፣ እንዴት እንቀደሳለን፣ እንዴት የክርስትናን ሕይወት እንኖራለንም ጥያቄው አለ። ስለዚህ ሲጀምሩ ተቀብለው ነው። ሊፈጽሙ ሲፈልጉ ደግሞ ሰርተው አድርገውታል ማለት ነው። ያው አሁን የምንሰማው አሁን የምትሰሙት ነገር የለም። አንድ ሰው ከዳነ በኋላ ስራ ይጠበቅበታል። እውነት ነው። ስራ ግን የሚጠበቅበት አይደለም። ስራ ይከተለዋል የሚል አማርኛ ነው መኖር ያለበት። ከአማርኛ ጀምረን ነው ማስተካከል ያለብን። የብርቱካን ፍሬ ብርቱካን ለመሆን አስተዋጽኦ የለውም። ብርቱካን ብርቱካንን ለማፍራት መቸገር የለበትም። ስላፈራ አይደለም ብርቱካን የሆነው፣ ብርቱካን ስለሆነ ነው ያፈራው። ስለሰራን አይደለም የጸደቅነው፣ ስለ ጸደቅን ነው መልካም ስራ የሚከተለን። አትጨነቁ ስለ ስራው። ስራው ዘሩን የሚከተል ነው፣ ባህሪን መግለጥ ነው። የብርቱካን ፍሬ በምንም ተአምር ማንም ብርቱካን ዘርቶ ምናልባት ማሽላ ይሆናል ብሎ መጠበቅ የለበትም። በቃ ዘሩ ብርቱካን ከሆነ የብርቱካን ፍሬ ይኖረዋል። እኛ ውስጥ ያለው ዘር የልጁ ዘር ከሆነ የክርስቶስ የመንፈስ ፍሬ በእኛ ያፈራል።
ስሙ ይባረክ። ስለዚህ proof ም አይደለም። Proof ለማድረግ ብርቱካን ብርቱካን ነኝ ብሎ proof ለማድረግ አይጨነቅም። ብርቱካን ብርቱካን የሆነው በፍጥረት ነው። እኔና እናንተ በክርስቶስ ኢየሱስ አዲስ ፍጥረት በፍጥረት ነው የተለወጥነው። በፍጥረት ነው ማንነትን ያገኘነው። እግዚአብሔር ስሙ ይባረክ። ምዕራፍ 2 ላይ ትዝ ይላችኋል ጴጥሮስን ጳውሎስ እንዴት እንደተቆጣው፣ እንደ ወንጌል እውነት ስላልሄደ ገሰጽኩት የሚለው ላንብብላችሁ፣ ለምን እንዳለ ከዚህ ጋር ስለሚያያዝ ላንብብ። ገላትያ 2 ከ11 እስከ 14። ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት ይላል። የኢየሩሳሌም የነበሩ ቅዱሳን በእስጢፋኖስ መወገር ምክንያት ሲበተኑ ወደ አንጾኪያ የተበተኑ ቅዱሳን ነበሩ። እነሱን መንፈሳዊ ስራ በእነሱ መካከል እንዲሰራ አይሁዶች ብቻ ናቸው ወደ አሕዛብ ያልሄዱ። በርናባስን፣ የቆጵሮስን ተወላጅ በርናባስ የማጽናናት ልጅ፣ እሱን ላኩት። በርናባስ ደግሞ ጳውሎስን ከተርሴስ አመጣው። ሁለቱ ለአንድ ዓመት ከምናምን ያህል ወንጌልን ይሰሩ ነበርና ብዙዎች ዳኑ። ለመጀመሪያ ጊዜ 8 ዓመት በይሁዲነት እምነትና በክርስትና እምነት ተለይቶ አይታወቅም። ለምን? ጥልቅ የሆነ ሕግን የምትከተል ነበረች የኢየሩሳሌም 8 ዓመት ቤተ ክርስቲያን። ጳውሎስ ግን በዚህ በአንጾኪያ ላይ በሰራው ስራ ብዙዎች ከሕግና ከጸጋ የተለየ ነገር ሲመለከቱባቸው ለመጀመሪያ ጊዜ ክርስቲያን ተብሎ ተጠሩ። ከይሁዲነት እምነት እንደሚለይ የታወቀ ሆነ በጳውሎስ አስተምሮ። ከዛ ኬፋ ሊጎበኛት ከኢየሩሳሌም መጣ። 10:11 ይህን ነው የምትመለከቱት የሐዋርያት ሥራ ላይ ለጉብኝት መጣ። ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት ይላል። ይፈረድበት ዘንድ ይገባ ነበርና አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበር። ማን ሳይመጣ? ከያዕቆብ ዘንድ ያሉ ሰዎች ሳይመጡ። By the way የያዕቆብ ደቀ መዝሙር ነን የሚሉ ሰዎች በጣም አክራሪዎች ናቸው እና judgmental ኦች ናቸው። ወዲያው እነሱን ሲመለከት በፍርሃት የሚበላውን እንጀራ የሚበላውን ምግብ ለወጠ። የአይሁድ ምግብ መመገብ ጀመረ። ቀን እየወጣ እየበላ ምሳ እራት እኮ ከእነሱ ጋር ነው የሚበላው። የአሳ ቁርጥ ይሁን የአሳማ ቁርጥ ይሁን የምን ብቻ እየበላ ነበር። በቀጥታ እነሱ ሲመጡበት ግን shift አረገ። ከዛ ከአሕዛብ ጋር አብሮ ይበላ ነበር። በመጡ ጊዜ ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበር። ከእነርሱ የቀሩትም አይሁድ ደግሞ በርናባስ እንኳ በግብዝነታቸው እስከ ተሳበ ድረስ ከእርሱ ጋር አብረው ግብዞች ሆኑ። ሁልጊዜ ሃይማኖት የመንፈስ አቅም ስለሌለው ስጋዊ ጉልበቴ የማስፈራራት አቅም ነው ያለው፣ የመጫን አቅም ነው ያለው። በዓለም ላይ ትልልቅ የተባሉ ሃይማኖቶች አይታችኋቸዋል። በማውገዝ በምናምን ይፈራል ሃይማኖቱ። የህይወት አቅም ስለሌለው የመፈራት አቅም ላይ ነው የሚሰራው። እና ከያዕቆብ ዘንድ የመጡ የኢየሩሳሌም ሰዎች ጴጥሮስን ራሱ አንገበገቡት፣ ፈራቸው። ለምን ያሳድሙበታላ? ነገ አገልግሎቱን ጭቃ ይቀቡታል። ተቀባይ እንዳይኖረው ነው የሚያደርጉት። አንድ ሀገር ስሙን አልነግራችሁም እና በጣም ሩቅ ከተማ ላይ በፊት በነበርኩበት መስሪያ ቤት በምሰራበት ሰዓት ላይ አንድ ቦታ ናት ያለችው። ረጅም የገጠር ከተማ አልፈን አንድ ቦታ ላይ አለ ፍየል የሚያርድ ፍየል የፍየል ስጋ ያለበት ቦታ አለ። ጥብስ እዛ እንበላ ነበረ እና የሆኑ ሰዎች ሲቀየሙ ከሱ ጋር የፍየል ቤቱን ምግብ ቤት የሚያርደው የጅብ ነው ብለው አሳደሙበት። ሙሉ ማህበረሰብ አዘጉት። Conservative religious ኦች ናቸው፣ ሃይማኖተኞች ናቸው እዛ አካባቢ ያሉት እና በማሳደም ነው የሚሰሩት። አሳደሙበት። ጴጥሮስ ነገ እንደሚያሳድሙበት ስላወቀ ፈራ። ከዛ ተመልከቱ፣ ከእርሱ ጋር አብረው ግብዞች ሆኑ ካለ በኋላ ነገር ግን እንደ ወንጌል ማን ማን ነው ሄደው አይሁዶች። እኔ ራሱ የገላትያ አማኞች እኮ ገና መምጣታቸው ነው፣ ምን እንደገባቸው አላውቅም። እነሱን ፈሯቸው። በርናባስ ራሱ ሐዋርያ ሥራ 5 ላይ እኮ ሄዶ ይከራከር የነበረው ሰውዬ ፈራቸው ይላል። እሱም ፈራቸው። ጳውሎስስ ለደቂቃ ለቀን አንገዛላቸውም። ነገር ግን እንደ ወንጌል እውነት በቅንነት እንዳልሄደ ባየው ጊዜ በሁሉ ፊት ኬፋን አንተ አይሁዳዊ ሳለህ በአይሁድ ኑሮ ያይደለ በአሕዛብ ኑሮ ብትኖር አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አልካቸው አልኩት አለ። ይሄ ጴጥሮስ እዚህ ክፍል ላይ እንዲህ compromise ያደረገው ያመቻመቸው ጴጥሮስ ከዚህ በፊት ግን ምን እንደሰራ ላሳያችሁ።
ሐዋርያ ሥራ 1 ከ1 እስከ 4፣ የሐዋርያ ሥራ 11 ከ1 እስከ 4 እንዲህ ብሏል። ሐዋርያትና በይሁዳም የነበሩ ወንድሞች አሕዛብ ደግሞ የእግዚአብሔርን ቃል እንደተቀበሉ ሰሙ። ጴጥሮስ ወደ ኢየሩሳሌም በወጣ ጊዜ ከተገረዙት ወገን የሆኑ ሰዎች ከእርሱ ጋር ተከራከሩ። ወዳልተገረዙ ሰዎች ገብተህ ከእነርሱ ጋር በላህ አሉት። Issue የምግብ issue፣ በላህ አሉት። ጴጥሮስ ግን ከመጀመሪያ ጀምሮም በተራ ገለጠላቸው፣ እንዲህም አለ መረዳቱ አሁን እንዲህም እያለ እንዴት እንደበላ፣ እግዚአብሔር እንዴት እንዳሳየው፣ እኔ ያነጻሁትን አታርክስ ብሎ እንዴት እንደበላ እዚህ ተናግሯል። እዚህ ግን ፈራቸው። እዚህ እኮ ተከራክሮ ረድቷል። አንጾኪያ ላይ ግን ከምዕራፍ 14 በኋላ የሐዋርያት ሥራ ላይ ግን ወደ አንጾኪያ በወረደ ጊዜ ግን compromise ሲያደርግ ትመለከቱታላችሁ። ጳውሎስ እንደ ወንጌል እውነት እንዳልሄደ ባየው ጊዜ ገሰጽኩት ይላል። ስለዚህ ጴጥሮስ ላይ የምታዩት ችግር ለአሕዛብ የተሰዋ ምግብ መብላት አለመብላት ምንም bother እንደማያደርገው ሐዋርያት ሥራ 11 ላይ ነግሮናል። አሁን ትልቁ ችግር ምንድን ነው? በተረዳበት መረዳት ያለመሄድ ችግር ነው ማለት ነው። አሁን ገላትያ መጽሐፍ ምዕራፍ 3 ላይ የምትመለከቱት የጴጥሮስ አይነት ህይወት ነው። መጀመሪያ ሲቀበሉት ወይም መጀመሪያ በተቀበሉበት አለመቀጠል ነው ችግሩ። ገላትያ 3:1 አንዷን እንመልከት። የማታስተውሉ፣ ይሄ የማታስተውሉ ቃል የሚለው foolish፣ stupid የሚል ቃል ይጠቀማል እንግሊዘኛው ላይ። Foolish ሞኞች፣ የማያስተውል ማለት በእኛ አማርኛ ላይ ሁለቱም አሉታዊ ንግግርና ለጉባኤ የማይመጥን ንግግር ነው። እውቀት የጎደለው ሰው የሚጠራበት ስም አለ። አሁን እነዚህ የእውቀት ችግር አይደለም ያላቸው፣ ያወቁትን የማስታወስ ችግር ነው ያላቸው። Laziness፣ ባወቁት አለመሄድ፣ ፕሬስ አድርጎ አለመጓዝ ችግር ነው። የእውቀት ችግር ሳይሆን ያለባቸው የመጓዝ ችግር ነው ያለባቸው። የማታስተውሉ የሚለው ቃል እሱን ነው የሚያሳየው የግሪኩ ሀሳብ። የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ክፍሉን እንበት ነው። ምዕራፍ 3 ከ1 እስከ 5 በሁለት እንተምን ክፍሉ የሚለው ሁለት ነው። የማታስተውሉ፣ በቃ የማታስተውሉ የምትለዋ ቃል በሁለት ተከፍላ እንመለከታለን። አንደኛው ይሄ ነው። ከዛ ቁጥር 3 ላይ ደግሞ ነው የማታስተውሉ የሚል ቃል አገኛችሁ። የማታስተውሉ ምን በምን ጀምራችሁ? በመንፈስ ጀምራችሁ በስጋ ትፈጸማላችሁ። ስለዚህ ሁለት ያላስተዋሉት ነገር አለ። ሁለቱን እንዳያስተውሉ ግን አዚም ነው የተደረገባቸው። አሁን ብዙ ጊዜ አማኞች ተደግሞብሃል፣ ተደግሞብሻል፣ እንዲህ ተነግሮብሻል፣ በቆዳ፣ በሌጦ፣ በልብስ፣ በጫማ ምናምን ተደግሞብሃል፣ መተት ተደርጎብሃል። ክፍሉ ስለ መተት ነው የሚያወራው። ይሄ አዚም መተት ማነው witch ያደረገባችሁ? መተት የሚለው ቃል እሱን ነው የሚያመለክተው። እኔ እውነት ይሁን ውሸት አላውቅም። ድሮ ላይ እያለን ሰዎች ብር ልዘረዝር ሄጄ ብር ከዘረዘረኝ በኋላ ቤቴ ስደርስ ስመለከተው ወረቀት ነው የሚሉ ሰዎች ሰምቻለሁ። ትከሻዬን ነካኝ፣ ምን እንዳደረገኝ አላውቅም፣ ንብረቴን በሙሉ አውላልቄ የሰጠው የሚሉ ሰዎች አሉ። እነዚህ እንደዚህ ነው የሆኑት። ምን እንደነካቸው አይታወቁም። የተካፈሉትን ከመንፈስና ከመስቀል የተሰራውን ስራ አስረክቦ ተመለሱ። አዚሙ እሱን ነው ያደረገባቸው። ስለዚህ አንድ አማኝ ላይ አዚም የሚሰራው ከክርስቶስ መስቀልና ከመንፈስ ቅዱስ ዞር ሲያደርገው ነው። ክፍሉ እንደዛ ነው የሚለው። አንደኛው በእንደዚህ አይነት በጠላት ወጥመድ ውስጥ እንዲወድቁ ያደረጋቸው ገላትያኖችን ይህንን ነው የሚነግረን። The same ቃል ቆላስይስ ላይ፣ ማን ነው፣ ሉቃስ 24 ላይ ትዝ ይላችኋል። እናንተ የማታስተውሉ፣ ኢየሱስ ክርስቶስ ይሞትና ከሙታንም ተነስቶ ወደ ክብር ይገባ ዘንድ አልነገርኳችሁምን? በመጽሐፍ አላ። ስለዚህ መጽሐፍ እየነገረ ከዛስ በኋላ አይናቸው በራ ይላል። በራ። አዚም ማለት አእምሯችሁ actively እንዳይሰራ የተደረገ ጥላ ማለት ነው። አእምሯችሁ በትክክል reason out እንዳያደርግ ወይም real የሆነውን ነገር እንዳትመለከቱ የተሰራ ስራ ነው። በአጋንንት possess የሚደረጉ ሰዎች አይታችሁ እንደሆነ ንብረታቸውን፣ አቅማቸውን፣ potential ኣቸውን እንዳይጠቀሙ ጥላ ያደርግባቸዋል። By the way መናፍስት ትልቁ የሚሰራበት፣ ጥላ የሚያጠላበት ስፍራ አእምሮ ላይ ነው። Delusion የሚፈጥረው እዛ ላይ ነው። Train ም የሚያደርገው የሰውን አእምሮ ነው ለመሸሸግ። የሰው ነፍስ ላይ አይደለ ሰይጣን bonded ሆኖ መቀመጥ የሚፈልገው። ስለዚህ አእምሯቸው ላይ ነው ስራ የሚሰራው። ባመኑ አማኞች ደግሞ በሁለት መልኩ አዚምና የመናፍስት አሰራር በጥንካሬ ይሰራል። በምን በምን? አይኖቻችንን ከመስቀልና ከመንፈስ ቅዱስ ላይ እንድናነሳ። የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ክርስቶስ ኢየሱስ እንደተሳለ ወይም ደግሞ ክርስቶስ ኢየሱስን ስየው ነበረ እንዳታስተውሉ ማን አዚም አደረገባችሁ? ይህን ብቻ ከእናንተ ማወቅ እፈልጋለሁ። ሁለተኛ ጢሞቴዎስ ምዕራፍ 2 ከ25 እስከ 26ም ተመሳሳይ ሐሳብ አለው። ደግሞ ምናልባት እግዚአብሔር እውነትን ያውቁ ዘንድ ንስሐ ይሰጣቸዋል፣ ፈቃዱንም ለማድረግ በዲያብሎስ ሕያዋን ሆኖ ከተያዙበት ወጥመድ ወጥተው ወደ አእምሮ ይመለሳሉ። በጌታ በኢየሱስ ስም አእምሯችን አርነት ይውጣ። ከመስቀሉና ከመንፈስ ቅዱስ perspective ከተወሰድንባቸው ከማንኛውም ነገር፣ ማንኛውም የ witch አሰራር ከዘመንና ከሕይወታችን ላይ የተሰበረ ይሁን። በቀጥታ ባላመኑ ሰዎች የዚህ ዓለም ገዢ የማያምኑትን ልብ በመያዝ ያሳውራሉ። አማኞችስ ትምህርትን በመላክ ይይዛል። እኔ አንዳንድ ጉባኤ ላይ ሰዎች አንዳንድ ነገሮችን አስተያየት ስሰጥ critics እንዳይመስል እና አንዳንድ ሰዎች እኔ በጣም ነው የማዝነው። በቅዱሳን ጉባኤ ላይ፣ በተጠራ ጉባኤ ላይ እግዚአብሔር በክርስቶስ ኢየሱስ ያዳነው እያንዳንዱ አማኝ እያስነሳን በሌጦ ተሰርቶብሃል፣ በገመድ ተሰርቶብሃል፣ ባናት ተሰርቶብሃል፣ በእንጨት ተሰርቶብሃል፣ በዶሮ ተሰርቶብሃል፣ በምናምን ተሰርቶብሃል እንዘልቋለን እንዴ? ከጥቂት ጊዜ በኋላ ሰውየው ተሰርቶብኛል ስለሚል ከሰራለት ይወጣና ወደ ተሰራበት ይሄዳል። አሁን አማኝ መነገር ያለበት ተሰርቶልሃል፣ ተሰርቶልሃል እንጂ ተሰርቶብሃል አይደለም። ሙሉ ጉባኤ ላይ ተሰርቶብሃል እየሰማ ሰውየው ተሰርቶልሃል መቼ ይመጣል? አዚም ነው የሚይዘው። ጀግና ሰይጣን ነው የሚያየው፣ ጀግና ኢየሱስን አያይም። ከተሰርቶብሃል የማይወጣ ጉባኤ፣ ተሰርቶልሃል የማይመጣ ጉባኤ አያርፍም። ደግሞ መድኃኒቱን ቢነግሩን ምን አለ? ደንበኛ ሊያደርጉን እኮ ነው። ገላትያኖች ደንበኛ ሊያደርጓችሁ ነው አለ። ለምን ሰበራ ልትሄድ ነው? በቃ በተሰማ ቁጥር ልታሰብር ነው። ደግሞ ሳይሰማ አይቀርም። ለምንድን ነው የሚሰማ? ሰርቶብሃል፣ ተሰርቶብሃል፣ በጸሎት ስም ተሰርቶብሃል። በትምህርትም እንዲሁ ነው የሚሰራባችሁ። የጌታ ስም ብሩክ ይሁን። ስራ በተለያየ መልኩ ላይመጣ ይችላል። ወሊድ ሊዘገይ ይችላል። ያልወለደ ሰው በመካከላችን ሊኖር ይችላል። ስራ ሊንቀራፈፍ ይችላል። ጤና በተለያየ መልኩ ሊታከል ይችላል። ይህንን ግን ጤና፣ ይህንን የዘገየ ልጅ፣ ይህንን ያልተሳካ ስራ ከመናፍስት ጋር ሰፍተን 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 ማን ነው ትልቅ? ሁላችንም እኮ ሄደን በሰራልንና በሰራብን ላይ ነው መገዛት ያለብን። እኔ እንዲህ አይነት ትምህርት አልቀበልም፣ እንዲህ አይነት ትምህርት እኔ ላይ እንደዚያ አልፈቅድም፣ አልፈቅድም። እሱን ተዉት፣ እኔ ትምህርት አልፈቅድም። የሆነ ነገር ነው የሚያደርገኝ ትምህርት ራሱ። ተመልከቱ፣ አደራ አእምሯችሁን ጠብቁ። የየግል ነቢይ ያላችሁ ሰዎች ራሱ እባካችሁ በጌታ ፍቅር ስልካችሁን አጥፉ። እውነቴን ነው የምነግራችሁ። እንደ ኤማሁስ መንገድ ጠውልገህ ከማገኘ ስልክን አጥፋ። እኔና by the way ይሄ ማለት ሰው አይጸልይንም፣ መልእክት አንፈልግም፣ የ prophetical utterance ን አይደለም የምናገረው። ግን ሁሌ ተይዘሃል የሚል ጉባኤ፣ ተይዞብሃል፣ ተይዞብሃል፣ አስይዞብሃል። እንዴ እኔ ባንክ ነው እንዴ መደውለው? እኔ ባንክ ነው እየደወለልኝ ያለው? ኢትዮጵያ ውስጥ በዚህ የተመረቅን ነው የምንመስለው ወገኖች። ወይ ይሄ አዚም ነው፣ አትፍቀዱ ላያችሁ ላይ ይሄ አዚም ነው። ኢየሱስ ያድናል። With this reality ራሱ ከተቀመጠ የሆነ ነገር ሰይጣን ደፋር ነው፣ የማይሞክረው ነገር የለም። ግን ሰይጣን ደፋር የሆነውን ሰይጣን ግን የማስወግደው እሱ የሰራውን በማየት አይደለም፣ ልጁ የሰራውን በማየት ነው። Focus ኣችን ክርስቶስ የሰራው ላይ ነው እንጂ ሰይጣን አይሰራም አይሞክርም አይደለም። ሊሞክር ይችላል። አይኔን ግን ከመስቀሉ ላይ ካነሳው ነው ከባድ የሚሆነው። ተመልከቱ ትምህርት እንደሚያስተምር። ብዙ ስለ ነቢያት አላውራ፣ ስለ አስተማሪዎች ላውራ። አስተማሪዎች በሁለተኛ ቆሮንቶስ ምዕራፍ 3 ከ13 እስከ 18 የዚያንም ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ ምን የሚለውን ይህን ቃል አንብባችሁ ታውቃላችሁ? እንደዚህ ምን የሚል ነው የሚለው?
አልሰሟችሁ? ይኸውላችሁ እንዲህ ነው የሚለው፣ የዚያንም ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ፣ ትኩር ብለው የሚያዩት እንደሚሻር ለማወቅ ነው ማለት ነው። ክፍሉ እንደዛ ነው የሚለው። አትኩረው ሲመለከቱት የሚሻር ነው። አትኩረው ኢየሱስን ሲመለከቱት ከክብር ወደ ክብር የሚለውጥ ነው። Comparative እሱ ነው። የዚያንም ይሻር የነበረው መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም። እንደማ አይደለንም፣ እንደ ሙሴ አይደለንም። ነገር ግን ሐሳባቸው ደነዘዘ። Witch የምንለው ይህንን ነው። ድንዛዜ ገባ። የድንዛዜ መንፈስ፣ አዚም የሚረጭ መንፈስ እንደምትሉት አደንዝዝ ምን አደንዝዝና ምንድን ነው የሚባለው? አፈዘዘና አደነዘዘ፣ ማደንዘዝና ማፍዘዝ። አዚም ማፍዘዝን ነው። ይሄ ደግሞ መደንዘዝን፣ ትምህርት ደንዛዛ የሚያደርግ ትምህርት አለ። የምንደነዝዘው በልሳን ስላልተናገረን አይደለም። እሱንም ያዙልኝ። የምንደነዝዘው የሆነ ነገር vibrate ስላላደረግን አይደለንም። ድንዛዜ teaching ነው። Teaching የሚያደነዝዝ ትምህርት አለ። ብሉይ ኪዳን ሲነበብ አማረ ነው ያለው፣ መጽሐፍ ቅዱስ ነው ያለው። አንዳንድ ጊዜ ሰብኬ ስጨርስ ሰዎች በዩቲዩብ ምናምን ሲያገኙ እኔ የምልህ ግን ብሉይ ኪዳን ምናምን ይለኝ። ብሉይ ኪዳን ይኸው ክፍሉ ይላል ብሉይ ኪዳን እና ብሉይ ኪዳን አንብበ መጨረሻውን ትኩር አድርጎ ካላሳየ ክፍሉ አልገባውም። የብሉይ ኪዳንን ሐሳብ ሰው ካነሳ መጨረሻውን መናገር አለበት። መጨረሻው ክርስቶስ ነው። ያ ይሻር የነበረው በማይሻር የነበረው በሚሽረው በክርስቶስ ኪዳን ለውጦ በሻረው መጽሐፍትን ሁሉ በፈጸመው ወደ ክርስቶስ መጽሐፍ መጥቶ ካልተደመደመ ወስዶ እዛው ላይ ካስቀመጣችሁ ድንዛዜ ውስጥ ትገባላችሁ። ዓመቱ ሙሉ ዳዊት የሚሰበክበት ስፍራ ላይ፣ ዓመቱ ሙሉ ጎልያድ የሚሰበክበት ቦታ ላይ ካለ ድንዛዜ ይበላል። ጎልያድና ዳዊት፣ Big Daddy Fat Man እና Little Man የሚባል ድሮ wrestling ነበረ። ሰው ዳዊትን አንብቦ ኢየሱስ ጋር ካልመጣ መጽሐፉን ራሱ ስቶታል። ይሄው ክፍል ነው የሚለው። ብሉይ ኪዳን ሲነበብ ማለት 80 አሃዱ ሲሰበክ ማለት ነው አይልም። 80 አሃዱ ሲሰበክ አይልም። ብሉይ ማለት ብሉይ እጃችሁ ላይ የያዛችሁት ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራል። በክርስቶስ ብቻ የተሻረ ነው። ስለዚህ ከድንዛዜ ለመውጣት መሻር አለበት። እንዲሽር የሚያደርገው ክርስቶስ ሲሰበክ ነው። ይሄ ከሆነ አለ ጳውሎስ የተገለጠ ደብዳቤዎቻችን እናንተ ናችሁ ይላል። ለካ መጽሐፍ ቅዱስ 66 ብቻ አይደለም፣ 67 አለ። 67ኛው እኔና እናንተ ነው። የተገለጠ ደብዳቤዎቹ እኛ ነን። ወደ ጌታ ግን ዞር ባልን ጊዜ መጋረጃው ይወሰዳል። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ ምን አለ? አርነት አለ። እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እየደነዘዝን አይልም፣ እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንድንመስል ከክብር ወደ ክብር እንለወጣለን። Ultimately ለውጥ አይደለም የምንፈልገው? በክርስትናችሁ አይደል መለወጥ የምትፈልጉት? ከእግዚአብሔር ጋር ባላችሁ ህብረት አይደል ማደግ የምትፈልጉት? የምታድጉበት በትምህርት ወደ ክርስቶስ ዞር የሚያደርግ ትምህርት ያስፈልጋችኋል። እኔ አሁን ወደ ኢየሱስ ዞር ያልኩበትን ዘመን አውቃለሁ። በሃይማኖት ቤት ኖሬ ከሕፃንነቴ ነው በጌታ የነበርኩት። ግን በትምህርት የቱ ጋር ዞር እንዳደረገኝ ጌታ አውቃለሁ። ዞር ያላችሁበትን ቀን ታውቃላችሁ። ወደ ክርስቶስ ዞር ያላለ ሰው ካለ ዛሬ ዞር ይላል ማለት ነው። መጋረጃ ይወሰዳል። ስለዚህ የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ማን አደረገባችሁ? አሁን ክፍሉ ያወራሁት ስለ ድንዛዜ፣ ስለ አዚም ነው። ጢሞቴዎስም የገባሁት ቆሮንጦስም ላይ የገባሁት ስለ ድንዛዜና አዚም enlightened እንድንሆን ነው። By the way ገላትያም ላይ የምንመለከተው ቆሮንጦስም ያነበብኩት አዚም ብዙ ጊዜ የሚመጣው ስለ ጸሎት በጸሎት ምናምን ብቻ አይደለም። ትልቁ መጽሐፍ ቅዱስ ላይ አዚም የሚመጣው በትምህርት ነው።
ትልቁ ድንዛዜ እና አዚምን የምንገዛው በትምህርት በኩል እንደሆነ ይነግረናል። ስለዚህ 3:1 ላይ የክርስቶስን ስራ መስቀል፣ ሁለተኛው የመንፈስ ቅዱስ ስራ። ስለዚህ የክርስቶስን ስራ በመስቀል ላይ እንዳያስተውሉ፣ የመንፈስ ቅዱስን ስራ በአማኞች ሕይወት ውስጥ እንዳያስተውሉ አይደል? አንድ ላይ ምን ብለን ያነበብነው? እንዲህ አይደል ያነበብነው? የማታስተውሉ የገላትያ ሰዎች፣ ጨረስኩ። አለማስተዋል ከዚህም ጋር እንዴት እንደሚገናኝ። ከዛ ቀጥሎ ምንድን ነው የሚለው? በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ክርስቶስን ከምን ጋር አያይዞ? ከመስቀል ጋር አያይዞ ነው። ክርስቶስን ከመስቀል ጋር enlightened አይደላችሁም፣ እንዳታስተውሉ ተደርጋችኋል። ኢየሱስ ክርስቶስ መስቀል ላይ እንዳታስተውሉ ተደርጋችኋል። 1:3ስ ላይ ምንድን ነው የሚለው? በመንፈስ በምን ጀምራችሁ ላይ በመንፈስ ጀምራችሁ በስጋ ትፈጸማላችሁ። ሁለተኛው ሐሳብ እንዴት ነው? ምንድን ነው የሚያወራው? የመንፈስ ቅዱስን ስራ ከአማኝ ህይወት ጋር ነው የሚያያይዘው። ክርስቶስን ከመስቀል ጋር፣ መንፈስ ቅዱስን በአማኝ ህይወት ውስጥ ከመስራት ጋር። ክርስቶስ በመስቀል አምነን የዳንበት ነው። መንፈስ ቅዱስ በአማኝ ህይወት የምንቀደስበት ነው። ስለዚህ ለቅድስናም ሆነ ለድነት ወደ ህግ ዞር ማለት የአዲስ ኪዳን ትምህርት አይደለም። Simply ይህን ነው እያስተማረ ያለው። እንዲህ ነው የሚለን። ስለዚህ ሰው የተሰቀለውን ክርስቶስ አይቶ ድንገት ግን በሌላ ትምህርት ተስቦ ወደ ህግ ዞር ሊል ይችላል። ምንድን ነው ወደ ህግ ዞር ማለትና ወደ መስቀል ዞር ማለት ምን ማለት ነው? ወደ ክርስቶስ ዞር የምንለው፣ ወደ መስቀል ዞር ያልነው እንዴት ነው? ወደ ህግ ዞር ያልነው እንዴት ነው? ምንድን ነው ወደ ህግ መዞር? የክርስቶስን መስቀል ማንም ሰው ሲመለከት፣ ወደ መስቀል ዞር ማለት ልንገራችሁ። የክርስቶስን መስቀል ማንም ሰው ሲመለከት፣ የክርስቶስ መስቀል ላይ ማንም ሰው focus አድርጎ ከተመለከተ ሁለት ነገሮችን በህይወት ውስጥ ይረዳል። አንደኛ hopeless እንደሆነ፣ አቅም አልባ እንደሆነ ሰው መስቀልን ሲያይ ይረዳል። ሮሜ 5:6 እንዲህ አይደል የሚለው? ገና ደካማዎች ሳለን ክርስቶስ ዘመኑ ሲደርስ። ስለዚህ ሰው መስቀል አይቶ ደካማ መሆኑን ነው የሚያውቀው። አቅም አልባ መሆናችንን ነው የምናውቀው። ለምን አይገርማችሁ? እኔ አሁን በህግ በኩል ለመቀደስ አይደለም የምሞክረው፣ ለካ መቀደስ አልችልም። በሌላ አማርኛ መሻሻል የማይችል ማንነት ነው ለካ ያለኝ። መስቀሉ የሚነግረኝ እማልሻሻል ሰው ነኝ ማለት ነው። በምን አወቅኩኝ? አንጠለጠለኛ። አይ መወገድ ነው ያለብህ ብሎ ነው ያስወገደኝ። ደካማ ነኝ፣ ለመለወጥ አልሆንም፣ ለመቀደስ አልሆንም፣ ለመዳን አልችልም። የፈለገ እግዚአብሔር invest ቢያደርግብኝ ኢንቨስትመንቱን ተቀብዬ መለወጥ አልችልም። ስለዚህ መወገድ ነው የነበረብኝ። ኢየሱስ ያድናል። የማይሻሻል ሰው ነኝ ለካ እላለሁ። መስቀሉን ስመለከት ልሻሻል የማልችል ሰው ነኝ። ስለዚህ መስቀል ሳይ ከድካሜ በስተቀር የምመካበት ነገር የለኝም። ቻል የሚለኝ ትምህርት መቀበል ይከብደኛል። አቅም አለ፣ potential አለ፣ ትራመዳለህ፣ ትበጥሳለህ፣ ትሄዳለህ የሚለኝ ስሰማ መስቀሉ አትችልም ብሎኛል። በቃ አትችልም ነው የመስቀሉ የመጀመሪያው ትምህርት፣ አትችልም። ለዚህ ነው እኮ ገላትያ 2:20 ላይ ጳውሎስ እኔ አሁን አልኖርም አለ። ራሴን suicide አደርጋለሁ ማለት አይደለም። በቃ እኔ የሚባለው ego፣ እኔ የሚባለው self የምንለው ህይወት ሊሻሻል በማይችል ውድቀት ውስጥ ነው። አሁን ብዙ ሰው ኃጢአትን የሚረዳው አያችሁ፣ ኃጢአትን ሞቅ ሞቅ የሚለው ሰው አለ። ሞቅ ሞራል ሞቅ የሚያደርገው አለ። ግብረ ገብ ሞቅ ይለዋል። ሲነሳበት ከቤት አልወጣም፣ ክፉ አልናገርም ምናምን ሞቅ ይለዋል። ሞራል፣ የሞራል ህይወት። መጽሐፍ ቅዱስ ግን አንድ ነገር ይለናል። ይሙቀንም ይብረደንም በኃጢአት በኩል የወደቅነውን ውድቀት መጽሐፍ ቅዱስ ሲያብራራ clear out አድርጎ የሚነግረን ልትሻሻሉ በማትችሉበት ህይወት ወድቃችኋል። አለቀ። Period። አማረ የሚባል ሰው totally ነው depraved ያደረገው በኃጢአት ምክንያት። አይ እንዴት ነው ሰዎች አሁን አንዳንድ ጊዜ ትመለከቱ የለ፣ ኩላሊት የታመሙ ሰው እዚህ ጉባኤ ላይ ካለ በዚህ ምሳሌ በመስጠቴ ይቅርታ ያርግልኝ። ኩላሊት የታመመ ሰው የተወሰነ percent እየተሰራ ነው፣ የተወሰነ percent ይሰራል። ስለዚህ ምን ይደረግ? እርዳታ ይረዳ ይባላል። ከዛ በኋላ ደግሞ ምን ይደረጋል? ይታጠባል። ኩላሊት እጥበት ምናምን ይደርሳል። ከተወሰነ በኋላ ግን እጥበትም አይሰራም፣ መድኃኒትም አይሰራም። Worn out ሆኗል ማለት ነው። ልክ እንደዛ አይነት ኩላሊት ነን እኛ ማለት ነው።
ሲያገኘን ገና ደካሞች ሳለን የሚለው infirmity ና weakness ያለብን፣ ለጽድቅ መንቃትና ጽድቅን ማድረግ totally ለጽድቅ ለሆነው ነገር consciousness የሌለው ማንነት ላይ ወድቀናል ነው። መስቀል የመጀመሪያው የሚነግረን አትሻሻልም ነው። እንዴት አትሻሻልም የሚል መስቀል አይተህ እሻሻላለሁ ብለህ ወደ ህግ ትገባለህ ነው? እንዴት ነው ልለወጥ ብለህ ወደ ህግ የምትመጣው? መለወጥ አልችልም ብለህ ነው መጀመር ያለብህ። እኔ አሁን አልኖርም ብለህ ነው መጀመር ያለብህ። አማረ እኮ በእውነት ነው የምልህ፣ እኔ አይቻለሁ ብዙ አይነት ሰው፣ እንዳንተ አይነት መልካም ሰው የለም። ሞቷል፣ እሱ ሰውዬ ሞቷል። ሕያው አታርግብኝ፣ አትንገረኝ፣ አትስበከኝ፣ አታውራኝ። አማረ የሚባል ሰው መሰበክ የለበትም። ማን ነው የሚሰበከው? ክርስቶስ በአማረ ተብሎ ነው መሰበክ ያለበት። In him, Christ in us። እየሰማችሁኝ ነው? ስለዚህ ነው አሁን ብዙዎቻችን የማናውቀው ልንሻሻል በማንችልበት ማንነቱ ውስጥ ወድቀናል። ስለዚህ ይሄ ኩላሊት የበሰበሰ የተቸገረው ሰውዬ የመጀመሪያው ስራ transplant ነው የሚደረግለት። ስለዚህ transplanted የተደረገ ኩላሊት ኩላሊቴ አይደለም ማለት ያለበት፣ donor የተደረገልን ኩላሊት ነው ማለት ያለበት። ስለዚህ እኔ donated life ነው ያለኝ። አልሰማችሁም? Donated ነኝ። ግን donated life ነኝ ብዬ ሳስብ አሁን የምቆጠረው ከዚህ life ተነስቼ ነው። እኔ አሁን አልኖርም የሚለው ክርስትና አቁም፣ በቃ ደካማ ነህ የሚል ህይወት አይደለም። ይሄ የማይሰራው ህይወት ተወስዶልህ ኃጢአት ሊሰራ የማይችለው፣ ሊደክም የማይችለው፣ ሊጠፋ የማይችለው፣ ሊበሰብስ የማይችለው፣ ሊቋረጥ የማይችለው ህይወት ተሰጥቶናል። ስለዚህ አሁን reckon የምናደርግበትን መቁጠሪያ ለውጡ ነው። ጳውሎስ እኔ አሁን አልኖርም ሲል አበቃው ከዚህ ዓለም መንኩሻለሁ እያለን አይደለም። እኔ የማልኖርበት ምክንያት አለ እሱ በእኔ የሚኖርበት ህይወት ስለገባኝ ነው። ስለዚህ አሁን ሲቆጥር ጳውሎስ ስደክም ኃይለኛ ነኝ ማለት ይጀምራል። ጳውሎስ ኃይለኛ ነው ስትሉ አይልም። ጳውሎስ ብርቱ ነው ብትሉ አይልም። ግን ማን ይላል? ክርስቶስ በእኔ ብርቱ ነው። ክርስቶስ በእኔ አይደክምም። ኢየሱስ ያድናል። በዚህ በተለዋወጠ ህይወት የተነሳችሁ ቀን አይኖቻችሁ ያለው መስቀሉ ላይ ነው ማለት ነው። አያችሁ፣ focus ክርስቶስ ተሳለ የምንለው፣ መስቀል ተሳለ የምንለው ከኔ ማሰቢያና calendar ስወጣ ነው። እግዚአብሔር እንደዚህ ይላል። እኔ የሚገርም አባቴም እንደዚህ አይነት ድካም ነበረበት ስለው እግዚአብሔር ማን ነገረህ ነው የሚለኝ። አባቴ አይደለም እኔ ሞቻለሁ። አሁን እኔ ህይወት ላይ ያለው ከአባቴም አይጀምርም ከእኔም አይጀምርም፣ ከኢየሱስ የሚጀምር ህይወት ነው ያለው። ስለዚህ ቁጠር ህይወት ከተባለ የምቆጥረው አንድ ነገር ነው። በመዝሙር እኮ እንለዋለን፣ በስብከት እንለዋለን። ይሄን በር የወጣን ጊዜ ነው የሚጀምረን። ምን አእምሯችን ላይ የሚወረወር አዚም ሊረጭ የሚፈልግ አለ። አንተም ብሎ ሰው ደግሞ አንተ የሚልሃል። By the way እግዚአብሔር እየሰማችሁ ባለመስማት ይባርካችሁ። እየሰማችሁ አለመስማት አለ። አዎ፣ ፊልትሮ የተገጠ filter የሚያደርግ ጆሮ ይኖር። ኢየሱስ ያድናል። አንዳንድ ሰው አይነግራችሁም? ይሄ ድካም አለብህ፣ ይሄ ድካም አለብህ፣ ይሄ ድካም አለብህ። ኧረ እባክህ የማታውቀው ሌላ አለ ልጨምርብህ። ይህም ድካሜ ነው፣ ይህም ድካሜ ነው፣ ይህም ድካሜ ነው። እና ምን ይሻላል? መስቀሉ ላይ ነው እሱ ያለው። አንተ የጠራውም እኔ የጠራሁትም ድካሜ መስቀል ላይ ነው። እና ማን ነው አሁን የሚሰራው? የማይደክመው፣ የማይሞተው፣ የማይበሰብሰው ክርስቶስ በእኔ ይሰራል። ወገኖች ሆይ፣ የድላችን ምክንያት confession አይደለም። Confess እያረኩ አይደለም። አሁን ላይ ትችላለህ በል በርታ እያልኩ አይደለም። Church ውስጥ የምናወራውን confession አይደለም የምነግርህ። ትችላለህ፣ ትሄዳለህ የሚለውን bro ቀጥል የሚሉትን ነው እኔ የማወራው። ትሄዳለህ ይላል፣ አትሄድም። እኔ ልንገርህ፣ መጀመሪያ መስቀል ሲገባ አትሄድም፣ አትሄድም። በቃ ሲጀምር መስቀል የሚነግርህ ምንድን ነው? ኬላ ነው። እሺ፣ እኔ አሁን ያለኝ ፓስፖርት የኢትዮጵያ ፓስፖርት ነው። ጅቡቲ border ላይ ስደርስ የመጀመሪያው ኬላ የሚለኝ በዚህ ፓስፖርት አታልፍም ነው የሚለኝ። ከዛ ምን ያስፈልጋል? ሊሴ ፓሴ ያስፈልጋል ይላል። እግዚአብሔር ይኸውላችሁ የማያልፈውን ህይወት በመስቀል ሲያስቀር ማለፍ የሚችለውን ህይወት entrance በር የተከፈተበት፣ ሰማይ ደጁን የከፈተበት፣ ከሰማይ የሆነ ወደ እኛ ህይወት እንዲመጣ የተደረገበት መንገድ ትንሣኤ ነው። ተነስቷል። በመቃብር አልቀረም፣ ተነስቷል። ከእሱ ጋር በቀኝ እንድንቀመጥ አድርጓል። ስለዚህ አሁን የምንቆጥረው ህይወት ኢየሱስ ስለኛ ተቆጠረ ብቻ አይደለም፣ እኔም የምቆጥረው ህይወት ነው። እኔ ያስቆጠርኩት ህይወት ተብሎ የሚነገረው የክርስቶስ ህይወት እንጂ ያማረ ህይወት አይደለም። አታስተውሉም? ምን ክርስቶስ መስቀል ላይ እንዳለ አታስተውሉም ወይ? አንደኛው ማስተዋል ክርስቶስን ከመስቀል ጋር የሰፋ ማስተዋል። አታስተውሉም? ምን እናስተውል? ክርስቶስን እንዴት እናስተውል? እንደተንጠለጠለ፣ እንደተሰቀለ። እና ኢየሱስ እንደተሰቀለ ማስተዋል ማለት ምን ማለት ነው? ሁሌ የኢየሱስ ክርስቶስ መስቀል ሰው Enlightened ከሆነ በምንም ተአምር እኔ የሚባል ቃል አይጠቀምም። እኔ የለም፣ not I ነው የሚጀምረው ክፍሉ፣ but Christ in me። ስሙ ይባረክ። ወገኖቼ፣ እኔ ያሳረፈኝ ትምህርቴ ነው። ከጥረት የወጣሁበት፣ ኑሮዬን ለማሻሻል፣ ራሴን ለማሻሻል የወጣሁበት ትምህርቴ ነው። ድንገት ግን ተሻሽዬ ያገኘሁበት ቦታ ደግሞ ይሄ ትምህርት ነው። ኢየሱስ ያድናል። እኛ ተሻሽለን አይደለም፣ ተለዋውጠን ያለነው እዚህ። ስለዚህ የመስቀሉ እንቅፋት ጳውሎስ የሰው ስራ ነው ይላል። መስቀሉ stumbling block፣ ለመስቀል እንቅፋት የሚሆነው የሰው መዋጮ ነው። አይገርምም? ነገር ግን ወንድሞች ሆይ፣ እኔ እስካሁን መገረዝን ብሰብክ እስካሁን ድረስ ለምን ያሳድዱኛል? እንኪያስ የመስቀል እንቅፋት ተወግዷል። መገረዝን ብሰብክ ማለት ምን ማለት ነው? ስራ፣ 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 ያንተ ስራ ያስፈልጋል። በስራ በርታ ብዬ ብሰብክ ኖሮ ለምን ያሳድዱኛል? ስራ ቁሙ ስላልኩኝ ነው አለ። አሁን እግዚአብሔር የሚፈልገው የሚሰሩልትን አይደለም፣ ስራ ያቆመ ትውልድ ይፈልጋል። ትተኛለህ፣ ሰይጣን የሚተኛልህ መስሎ ሲሉኝ፣ ሰይጣን በሚሰራበት አቅም ልሰራ ስሞክር እኔ ስጋ እሱ መንፈስ worn out አደረግኩ። ሰይጣን እየሰራ እኔ የምተኛበት ስራ ግን ተሰርቷል። ጸጥ። ይኸውላችሁ፣ አርፎ መሄድ አለ ክርስትና ውስጥ። ክርስትና የእረፍት ህይወት ነው። አርፎ መትጋት አለ። እንዴት ነው የምንተጋው? እሱ በእኛ በሚተጋው አቅም። አያችሁ፣ ብዙ ጊዜ እኛ የለመድነው ልንገራችሁ። ወንድ ልጄ እና ሴቶች ልጆች፣ ሶስት ሴት ልጅና አንድ ወንድ ልጅ ነው ያለኝ፣ እና ሴቶቹ conscious ናቸው። እንዲህ ሳወራ ስጫወት ጸጥ ይላሉ። ኳስ ግን ማታ ላይ ኳስ አውጥቼ ኳስ ካልተላፋው ወንዱ ልጅ ቁጭ ብሎ ወሬ አይሰማኝም። እንቅልፉ ይመጣል። ወዲያው ነው የሚተኛው። አያችሁ፣ እኛ ለብዙ ጊዜ ስንታገል ስለኖርን እንዲህ አይነት ትምህርት እንቅልፍ ነው የሚያመጣብን። ለምን? ለብዙ ጊዜ ስራ ነዋ ስንሰራ ነው የኖርነው። ሃይማኖት ሲያሰራን ነው የኖረው እና ማረፍ አንችልም። ብዙ ሰው እኮ ለስራ ነው የሰለጠነው፣ ለማረፍ ራሱ አልሰለጠነም እኮ። ማረፍን አያውቅም ብዙ ሰው። እግዚአብሔር ማረፍን ያላስተማረው ብዙ ሰው አለ። አያርፍም፣ አእምሮ አያርፍም። አንዳንድ ሰው አይታችኋል። እረፍት ነኝ፣ ለ3 ቀን ከከተማ ውጭ ነኝ ብሎ ስልኩ busy ነው። He doesn't know how to rest አናውቅም። ለምን? Enlightened አይደለንማ። Cross ኡ enlightened አይደለንም። በሚነቃነቅ ወጀብ ባለበት፣ በጣም በተቸገረበት ውስጥ እረፍት መለማመድ ይቻላል። ስሙ ይባረክ። ስለዚህ ከክርስቶስ ጋር ተሰቅያለሁ። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን በስጋ የምኖርበት ኑሮ በወደደኝ ስለ እኔ ራሱን በሰጠ ሆ ለካ መስቀል ማለት የወደደን፣ ራሱን ለእኛ የሰጠን፣ ስራችንን የሰራልን፣ በሌለንበት የፈጸመልን። እኛ እንዴት ኑሩ አለን? የሰራሁትን እያመናችሁ ኑሩ አለን። ስለዚህ የእኛ ኑሮ ለካ ስራ አይደለም፣ እምነት ነው። ስሙ ይባረክ። ከዛ ጳውሎስ እንደዚህ አለ፣ እኔ አሁን አልኖርም ክርስቶስ ይኖራል አለና የመስቀሉን ስራ ይሄ ነገር by the way አላቸው፣ የእግዚአብሔርን ጸጋ አልጥልም። እንዲህ ሰው ተኝቶ አይደል እንደሚጥለው? ተኝቼ ነው የማልጥለው፣ እኔ ስጣደፍ ነው የምጥለው አለ። ስለዚህ የማታስተውሉ የተባሉበት የገላትያ አማኞች ዋነኛው ምስጢር የክርስቶስ መስቀል ላይ ስራ በተቃርኖ ስለቆሙ ነው። ተሰርቶ ያለቀውን ስራ ደግመው ለመስራት ስለተነሱ፣ በተቃርኖ ስለቆሙ የማታስተውሉ አዚም የተደረገባቸው የሚለውን ትልልቅ foolish፣ stupid ምናምን የሚለውን ከባድ ለመናገር የሚከብዱ ቃላቶችን ጳውሎስ የተጠቀመበት ይሄ ነው። ሁለተኛው ቁጥር 3 ላይ ያለው ነው። ቁጥር 3 ከመንፈስ ቅዱስ በተቃርኖ ስለመቆም ነው። ይሄ ደግሞ የሚያወራው ከመስቀል በተቃርኖ መቆም ቅድም ነገርኳችሁ። By the way መስቀል ትልቅ፣ ብዙዎቻችን by the way ጾማችንን የምናወራው፣ ጸሎታችንን የምናወራው፣ የሆነ ነገራችንን መሳተፍ የምንፈልገው የመጀመሪያው ኃጢአት ውሸት አይደለም፣ ዝሙትም አይደለም። የመጀመሪያው ኃጢአት እኔነት ነው። Not I ማለት ስለማንችል ነው። ካልገባን፣ ካልቦረቦርን፣ እንደ መሮ ራሳችንን ካልከተትን የምንቸገረው ለዛ ነው። ተቀብዬ ነው። ሁለተኛ ይሄ የመስቀል ስራ የሚገርማችሁ የሰውን pride፣ የሰውን ትዕቢት ያስቆመ ነው። የሰው ትዕቢት የተሸነፈበት፣ crack ያረገበት፣ ትዕቢት ያበቃበት ስፍራ ይሄ ነው። ደማስቆ መንገድ ላይ ያ ሁሉ የቀና፣ ያ ሁሉ የጸለየው፣ ያ ሁሉ የጾመው፣ ያ ሁሉ የሰራውን ስራ ደማስቆ መንገድ ላይ nil ነው ያደረገው። ያ ሁሉ ሕፃንነትና ልጅነቱን የሰጠውን ሃይማኖት ዜሮ ከተተው። ጳውሎስ ገባ። በእኔ የሚሰራው እሱ ነው አለ። በእኔ እንደሚሰራው የኃይል መጠን ማለት ጀመረ። እኔ የሚለውን አማርኛ አነሳ። አይ ደማስቆ ላይ አበቃ። እሱ ቀጠለ። ከሱ የማይጀምር ህይወት ሁሉ ያዚም ህይወት ነው። By the way ያማረ ህይወት እዚህ ምድር ላይ የተሸነፈ ህይወት ነው። በቃ የኔ ህይወት እኮ ተሞክሯል። 2000 ዓመት የሰው ልጅ ህይወት እኮ በዚህ ምድር ላይ ተሞከረ፣ ተሸነፈ ህይወት ነው። የዛሬ 2000 ዓመት ግን ያሸነፈ ህይወት ጀመረ። 2000 ዓመቱ ነው። አሁን ያሸነፈ ህይወት ወደዚህ ዓለም ገብቷል። የማይችለው አማረ ስለሄደ ነው መጽሐፍ ቅዱስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለው። ሁሉን እችላለሁ blaspheme አይደለም እንዴ? እግዚአብሔር ነው ሁሉን የሚችለው፣ እኛም እንችላለን። በማ ክርስቶስ በእኛ በሚሰራው የኃይል መጠን። ይህን ነው እምነት የምንለው። ይህን ነው የ faith life የምንለው። ተመልከቱ፣ ከመንፈስ ቅዱስ ጋር እንዴት ነው በተቃርኖ ልንቆም የምንችለው? እንግዲህ የማታስተውሉ ናችሁ፣ በመንፈስ ጀምራችሁ አሁን በስጋ ትፈጸማላችሁን? የፈረደበት የቅድስና ትምህርት ነው። የቅድስና ትምህርት በጣም እርግጠኛ ሆኜ የምነግራችሁ በሕግ በኩል ቅድስና የሚሰብክ ሰውዬ ካለ ተደብቆ ነው የሚሰራው እንጂ ኃጢአት መስራቱ። ምክንያቱም በሕግ በኩል ኃጢአት ነው የሚቀሰቀሰው፣ በመንፈስ በኩል ግን ለኃጢአት መሞት ነው ያለው። ሰው በመንፈስ የተቀሰቀሰ ሕይወት እስከሌለው ድረስ ኃጢአትን የሚያሸንፍ ሕይወት ሊኖረው አይችልም። የእውነተኛ የቅድስና ሕይወት በመንፈስ መቀስቀስ ላይ ነው ያለው። ስሙ ይባረክ። በጾምስ ይታፈናል። ራስን busy አድርጎ ቃል በማንበብስ ይታፈናል። በመንፈስ ላይ ግን በመደገፍስ ይወሰዳል። የለም። ተመልከቱም እንደሚል እንዲህ የማታስተውሉ ናችሁ፣ በመንፈስ ጀምራችሁ አሁን በስጋ ትፈጸማላችሁ። አዚም የተደረገባቸው ሁለተኛው ከመስቀል ብቻ አይደለም፣ መንፈስ ቅዱስ በአማኝ ሕይወት ከሚሰራው አቅምም ተወስዶባቸዋል። አሁን ተሰርቶላችኋል፣ አትችሉም፣ የእናንተን አቅም ተዉ፣ ራሳችሁ ላይ መደገፍ ብቻ አይደለም። ሁለተኛው ግን አለ። ምን አይነት ህይወት? መሄድ እንችላለን፣ አማኞች መራመድ እንችላለን፣ መስፋት እንችላለን፣ መብዛት እንችላለን፣ መጠንከር እንችላለን፣ መጾም እንችላለን፣ መጸለይ እንችላለን። ሃሌሉያ! መንፈሳዊ ነገር ለማድረግ ጉልበት አለን። ይሄንን አታውቁም ይለናል። ለምን? እናንተ እኮ አይደላችሁም የተባለው ያኛው የማይችለው ደካማ አማረ ነው። አሁን ግን የማይደክመው የክርስቶስ መንፈስ በእኔና በእናንተ ውስጥ ደግሞ አለ። አሁን ሰው ያችን ብቻ ነው የሚሰማው። ይሄም አለ። አትመኝ የሚለውን ትምህርት ብቻ አይደለም፣ ክርስቶስ በእናንተ ይመኛል የሚለውንም ትምህርት ማንበብ አለብን። አትችልም ብቻ አይደለም፣ ክርስቶስ በአንተ ይችላል መስማት አለብን። አትጸልይም ብቻ አይደለም፣ ክርስቶስ በአንተ 24 ሰዓት ይቃተታልንም ማመቅ አለብን። ስሙ ይባረክ። የትኛውን ነው የማንችለው? ከኔ የሚጀምረው። የትኛውን ነው የምንችለው? መንፈስ ቅዱስ በእኔ የሚጀምረው። ኢየሱስ ስሙ ይባረክ። ምን ማለት ነው? ምን ማለት ነው? ብድግ ብዬ እኔ አልጾምም፣ ግን መንፈስ ቅዱስ በውስጤ ጾምን የሚቀሰቅስበት ጊዜ አለ። ማነጋባቸው ጊዜያቶች አሉ። በመንፈስ የሚያዝበት ጸሎትን በህይወቴ ላይ በግልም እንደ church ም የማውጅባቸው ጊዜያቶች አሉ። በምን ስቀሰቀስ? በመንፈስ ስቀሰቀስ እነሱን አረጋለሁ። እነሱን ደግሞ ስቀሰቀስ ሰው አልሰማም፣ ስጋ ለባሽንም አላማክርም። በመንፈስ ስቀሰቀስ አውቀዋለሁ። በመንፈስ የምቀሰቀስበትን ድምፅ፣ በመንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው ይላል ጳውሎስ። እኔ አሁን አልኖርም ክርስቶስ በእኔ ይኖራል ሲል ክርስቶስ በምንድን ነው እሱ ውስጥ የሚኖረው?
በመንፈስ ቅዱስ አማካኝነት። በምን አወቅን? 4:6 ምንድን ነው የሚለው ገላትያ? እኔ አሁን አልኖርም፣ ክርስቶስ ግን በእኔ ይኖራል ይላል አይደለ? ገላትያ 2:20 ላይ፣ 4:6 ላይ አባ አባ ብሎ የሚጮህ የማን መንፈስ ይላል? የልጁ መንፈስ። ስለዚህ የልጁ መንፈስ ላከ ነው የሚለው እግዚአብሔር። የልጁ መንፈስ ማለት ልጁ ራሱ ማለት ነው። አሁን እኔ አልኖርም፣ ክርስቶስ በእኔ ይኖራል ማለት መንፈስ ቅዱስ አሁን በእኔ ይኖራል ነው። የኔ የሆነው ነው የተሰቀለው። የእሱ የሆነው በእኔማ ተለቀቀ፣ release አደረገ። ከመንፈስ የሚጀምረውማ እንዲሰራብኝ፣ ከመንፈስ የሚጀምረውማ እንዲወርሰኝ ነው የተፈለገው። ጾም ከኔ አለ፣ ጾም ከመንፈስ አለ እያልኩኝ ነው። አገልግሎት ከኔ አለ፣ አገልግሎት ከሱ አለ እያልኩኝ ነው። መጸለይ ከኔ አለ፣ መጸለይ ከሱ አለ ነው። ከኔ ያለውን መስቀል ላይ ለምን? እሱ የመርገም ጨርቅ ነው። እሱ እኔነትን የሚያበረታታ ነው። እሱ የስጋ ትምክህት ላይ የሚቀመጥ ነው። እሱ እኔ የሚያስብለኝ እሱ ነው። እሱን እተውና እሱ ግን በእኔ መጸለይ ይጀምራል። ጸልዬ ማላቀውን ጸሎት እጸልያለሁ። ሃሌሉያ! ኢየሱስ ያድናል። በኢየሱስ ስም ሕይወታችሁ በመንፈስ ይቀስቀስ። አዎ፣ ይሄንንም መልመድ አለብን። ግማሽ ወንጌል ነው ብዙ ሰው የሚያውቀው። ከክርስቶስ ጋር መሞቱን ነው የሚያውቀው። ክርስቶስ በሱ ሕያው እንደሆነ አያውቅም። ይሄንን ነው balance እንድናደርግ ገላትያ የሚነግረን። ሁለት ነገር ሚዛናዊ እናድርግ፣ ሁለት ነገር እንማር። ከመስቀል ተነስተን እኔነትን መተው መልመድ አለብን። ከመንፈስ ቅዱስ ተነስተን ደግሞ የእሱ በእኛ release መደረግ አለበት። የመንፈስ አርነት ውስጥ የመንፈስ bulge out አድርጎ የእግዚአብሔር መንፈስ እኛን አይደለም አካባቢያችንን፣ ሰፈራችንን፣ ጓዳችንን፣ ቤታችንን፣ ኑሯችንን፣ የቀረቡንን ሰዎች በሙሉ የነገሮች ሁሉ መፍትሄ መሆን አለበት።